አብርሽዬ፣ እኛ ልጁ ያንተ እንዳልሆነ መላው audience በደንብ አድርጎ ተረድቶሃል፣ ያውቅሃል። ግን ደግሞ ይሄን ነገር ቤተሰቦች የእውነት አብርሽ ከነዚህ ጋር አይደለም መጋፈጥ፣ በቃ እነሱን ለህግ ማቅረብ ነው። አይደለም እነሱን ሐኪም ቤቱን ጨምሮ ለህግ ማቅረብ ነው። ከእነሱ ጋር ኑ ዲኤንኤ ሂዱ፣ አስመርምሩ፣ ውጣ ውረድ አያስፈልግም ማለት ነው። ቤተሰቦች እንደራሴ በቃ እነሱን በህግ መያዝ ነው ብዬ ነው የማስበው። ሲቀጥል ደግሞ ራሷ ሩታ ራሷ እንግዲህ እውነትን ለመፈለግ መጣር አለብ። ካመነች አመነች፣ ካላመነች ተዋት። በቃ ትዳር ከእግዚአብሔር ነው። ቤተሰቦች፣ እውነት ከላይ ተመርቆ ሲሰጣችሁ ነው ትዳር። የአብርሽ ልጅ ራሱ ቢሆን፣ የእውነት ቢሆን ራሱ ይሄ ልጅ ቤተሰቦች እንደሰለጠነ ሰው ሩታ ባሏን ቁጭ አድርጋ ለምን እንደደበቃት እውነት ቢሆን ራሱ ምክንያቱ ምን እንደሆነ ቁጭ ብላ ባሏን ተረድታ ከዚህ በኋላ ምንም አይነት ነገር እንዳይደብቃት በይቅርታ ዘግታ ትዳሯን እንደ አዲስ መምራት ነበረባት። እኔ እንደራሴ ማለት ነው። እናቶቻችን ስንት ነገር አሳልፈው አይደል እንዲ አሁን ላይ የደረሱት። የእውነቴን ነው የምላችሁ ቢሆን እንኳን ማለት ነው፣ አይደለም ያልሆነ የእሱ ልጅ ያልሆነ ቀርቶ ማለት ነው። ስለዛ ካመነች አመነች ነው። አይ እኔ ቤተሰቦቼን ነው ማምነው፣ እነዚህ ጋጠወጥ የሆኑ ወንድሞች ያለቻቸውን ነው ማምነው ካለች እነሱን አምና ትቀመጥ። አንተ ምንም ራስን የምታሳምምበት ምክንያት የለም አብርሽ ማለት ነው። በቃ ለራስ ጊዜ ስጥ። ነገሩን ቀስ እያልክ ለማጣራት ሞክር። ያው መቅዲ ቤተሰቦች እንዳያችሁት ለሁለተኛ ዲኤንኤን ፈቃደኛ አይደለችም። በቃ ልጄን ይዤ ማንከራተትበት ነገር የለም። ያየኸው እውነት ነው፣ ዲኤንኤኑ እውነት ነው፣ ምንም የተቀየረ ነገር የለም። ከዚህ በኋላ የትም ቦታ ማስመርመር አልፈልግም በማለት ፍጥጥ ነው ያለችው። ቤተሰቦች ፍጥጥ ብቻዋን ወስዶ አብርሽ ጠይቋት ነበረ። ምንም በቃ ከአቤል ጋር ልታምንላቸው አልቻለችም። እናንተ አይነ ደረቅ ናት ልጅቷ። በዚህ ልክ እንዴት አድርገው ቢያሳምኗት፣ እንዴት አድርገው ቢሞሏት ይሆን ወይም ደግሞ እንዴት አድርገው ቢያስፈራሯት ይሆን አላቅም። ምንም ልታምንለት አልቻለችም ማለት ነው። አቤል ሲናገር እንደውም የ3 ዓመት ጓደኛዋ አለች ቡታጀራ፣ ምንም አይነት መቅዲ ልጅ እንደሌላትና ልጁ የእሷ እንዳልሆነ ነው የነገረችኝ ያለ አቤል። እሷ ግን በፍጹም ልታምን አልቻለችም ማለት ነው። በፍጹም ልታምን አልቻለችም። ስለዛ አሁን ያለው አማራጭ ከቻለ አብርሽ ለራሱ ጊዜ እየወሰደ ምንም ያስጨንቅ ነገር የለም። ሩታ ላንተ ካላት ተመልሳ ትመጣለች። እውነትን አውቃ እውነትን አጣርታ እነዛ ውሸታም ወንድሞቿ አንድ ቀን መጋለጣቸው አይቀርም። ምንም ቢሆን ማለት ነው። እውነት ትመነምናለች እንጂ ውሸት እውነትን አታሸንፍም። ስለዛ አንድ ቀን እውነት ያሸንፍና ወደ ራሷ ተመልሳ እውነትን አጣርታ ወንድሞቿ ምናል እንደበደሏት፣ በውሸት ምናል አብርሽን እንደወነጀሉ በተረዳች ሰዓት ወደ ቤቷ ትመለሳለች። ስለዛ እሷንም የእውነት ቤተሰቦች በቃ መለማመጥ አያስፈልግም። በቃ መተውና ለራሱ ጊዜ መስጠት ነው። በቃ ለእሷ ካላት ትመለሳለች፣ ለእሱ ካላት ማለት ነው። ስለዛ አሁን አብርሽ ማድረግ ያለበት ቤተሰቦች መቅዲም አላመነችም፣ እነሱም ድጋሜ ዲኤንኤን እንዲደረግ አይፈልጉም። ሩታም ልጅቷን ለማሳመን ፍቃደኛ አይደለችም። መብቷ ነው፣ ተዋት በቃ እንዲያስመረምራለች ልጇን በየቦታ እየወሰደች እንትን ማድረግ የለባትም በማለት ነው ለእሷ ወግና እንደውም ከእነሱ ጋር ወግና ያው እሷም የልብ ልብ መቅዲ የተሰማት ለዚህ ነው። ስለዛ እሷ ነበረች እንደውም ሩታ እውነትን ለማወቅ ከፈለገች አንተንም ሳታስፈቅድ እስቲ ወንድሞቼ ምን እየሰሩ ነው፣ አብርሽ ለምን በዚህ ልክ እንደዚህ ሆነ፣ ልጁ የሱ ካልሆነ ለምን እንደዚህ ሆነ ብላ አስባ ለብቻዋ የምታረገውን የምትፈልገውን እውነት መፈለግ ያለባት ራሷ ሩታ ናት። ስለዚ አብርሽ ራስን ማስጨነቅ ራስን መጉዳት የለብም። ለራስ ጊዜ ስጥ። ነገሩን ግን መተው የለብም። ጥግ ድረስ ነገሩን መጋፈጥ አለብን። እውነት እስከሚወጣ ግን ለራስ ጊዜ እየሰጠ ቀስ እያልክ ነገሮችን ማስተካከል በህግ መሄድ ነው ካልሆነ ብዬ ነው ማሰበው ቤተሰቦችና ብቻ ያሳዝናል፣ የእውነት ያሳዝናል። መቅዲ 3 ዓመት ሙሉ በዚህ ልክ ብቻሽን ልጁን ካሳደግሽ አሁን ላይ የሰው ትዳር መጥቶ መበጥበጥ ምን እንደሚሰራልሽ አላውቅም። ባለፈው ያው ተናግራልሽ ቤተሰቦች ለምን በዚህን ሰዓት መጣሽ ታዲያ? 3 ዓመት ሙሉ ያልመጣ 3 ዓመት ሙሉ ብቻዬን አሳድጌያለሁ አለሽ። ብቻሽን ካሳደግሽ ዛሬ ምን ፈልገሽ መጣሽ ስትላት የሩታ አክስት ዛሬ ልጄ ቢጠይቀኝ እንኳን አባቴ ማን ነው ቢል አባቱን ማወቅ አለበት። ልጁ እኮ አሁን አባቴ ማን ነው የሚልበት ሰዓት አልነበረም። እውነት ለመናገር ገና ነው። አባቱ የሚጠይቅበት ሰዓት ላይ አይደለም እውነት ለመናገር። እና መቅዲም ተልኮ አላት ወና አስፈራርቷት በጥቅም እንትን ብለዋት ነው። አንድ ቀን ግን ያው ግን ይሄን ነገር ቤተሰቦች በህግ ቢይዘው አብርሽ እነዚህ የሩታ ወንድሞችም እሷም የእውነት ወንጀል ውስጥ ነው የሚገቡት። በቃ ሌላ ሐኪም ቤትም እኮ ማስመርመር እሻላለችም ማለት ነው። እና ብቻ ያሳዝናል፣ አብርሽ ያሳዝናል። እና አብርሽዬ ለራስ ጊዜ ስጥ፣ ለራስ ጊዜ ስጥ። ትዳር ከላይ ነው። ለአንተ ከሆነች ሆነች ነው። እውነቱን ለመፈለግ ካለባት ደግሞ ወደ ራሷ አስባ ተመልክታ እውነቱን መፈለግ ከቻለች ሩታ ራሷ ናት እውነትን መፈለግ ያለባት ብዬ ነው ማስበው። ደግሞ ያለመተማመን ትዳርስ እንዴት ነው ቤተሰቦች? አንድ ሚስት ባሏን ካላመነች፣ አንድ ባል ሚስቱን ካላመነ ትዳርስ እንዴት ነው? እኔ እንጃ። ወደፊትስ ትዳራቸው እንዴት ነው? ሁሌ በእንደዚህ አይነት ነገር የሚበጠበጡ ከሆነ፣ ሁሌ በእንደዚህ አይነት ነገር ትዳራቸው የሚታወቅ ከሆነ ትዳራቸውስ እንዴት ነው ጸንቶ የሚቆመው ነው አሁን ጥያቄው ማለት ነው። ስለዛ የሩታ ወንድሞች በምን ቀን ወደዚህ ሚዲያ እንደመጡ አላቅም። ንግግራቸው ሁሉ ሲያስጠሉ ቤተሰቦች የሆኑ ጋጥ ወጦች ናቸው። የእውነት ምን አባህ ምናምን እያሉ በእሷ ፊት ማለት ነው። አብርሽን አስባችሁታል? ባሌም በእኔ ፊት እየተሳደቡ ምንም ቢሆን ማለት ነው። እውነት ይደብራል። በጣም ነው የሚደብረው። ነገ መታረቃቸው እኮ አይቀርም። አብርሽ ሩታን አቅፎ ይተኛል። ግን ምንድን ነው የሚሰማው? እሷስ ምንድን ነው የሚሰማት? እነዚህ ልጆች እንደዚህ ባሏን ምን አባህ እንደዚህ እያሉ ጋጥ ወጦች ዝቅ ቁጭ እያደረጉት ለእሷ ስሜቱ እንዴት ነው? ያስደስታል ወይ ነው ለሩታ ምንም ቢሆን ማለት ነው። ነገ ልጆቹ አባት ነው መቼም የልጁ አባት ነው አይደል? እና ብቻ ከባድ ነው ቤተሰቦቼ። የእውነት አብርሽ ያሳዝናል። ግን ደግሞ አንድ ጠንካራ የሚያቅ ሰው ካጠገቡ ነገሮችን በደንብ ማስተካከል በብልሃት፣ ነገርን በብልሃት ይባላልና ነገሩን በብልሃት የሚያስተካክልለት ሰውና ይህን እውነት የሚያወጣለት ሰው አብርሽ ያስፈልጋል። ጠንካራ አስተዋይ ሰው ማለት ነው። ይህ በብጥብጥ የሚሆን ነገር የለም፣ በድብድብ የሚፈታ ነገር የለም። እና አሁን መቅዲን እንቅ አርጓት ነበር እውነቱን ካላወጣሽ ብሎ ማለት ነው። እና አብርሽዬ በእንደዚህ አይነት ሁኔታ እውነቱ አይወጣም፣ የባሰ እንትን ይላል እና ቀስ ብሎ እውነትን ማፈላለግ ነው የኔ ብዬ ነው ማሰበው ቤተሰቦቼ። እና የዛሬው ቪዲዮ እንግዲህ ከትናንትና የተቋረጠ ቤተሰቦቼ እንግዲህ መቅዲን እውነቱን አውጪ በማለት አብርሽ በጣም ስሜታዊ ሆኖ ተናዶ የዲኤንኤን ውጤት የአብርሽ እንደሆነ ያሁላችሁም አይታችኋል። እኛ ግን የመዳም ቅመሞች ማለት ነው የአብርሽ ተመልካቾች አድናቂዎች ግን ልጁ የአብርሽ እንዳልሆነ ሁላችንም እናውቃለን። ግን ቢሆንም ለጊዜው የእውነት እና ብቻ ከባድ ነው ቤተሰቦቼ ማለት ነው። የትናንቱ የዲኤንኤ ውጤት የሁላችሁም አይታችኋል። ልጅቷ ልታምንም አልቻለችም። ልጅቷ በደንብ አድርገው ነው ልጆቹ ወን ያስፈራሯት። ሩታም ደግሞ እንድታምን ምንም እያደረገች አይደለችም። በቃ ሩታም በራሷ በኩል እውነትን መፈለግ አለባት ብዬ ነው ማስበው ቤተሰቦቼ።